ቅዱስ አህዱ አምላክ አሜን። አባቶች፣ ካህናት፣ የእግዚአብሔር ቤተሰቦች፣ ምዕመናን፣ ምዕመናት በቅዱስና በሕያው አምላካችንና አባታችን በእግዚአብሔር ስም እንደምን አመሻችሁ? አሜን። በቸርነቱ የሰበሰበን በፍቅሩ የሳበን ጸጋውን ይቅርታውንና ምሕረቱን ያበዛልን ልዑል አምላክ ሕያው እግዚአብሔር ዛሬም ዘወትርም ስሙ የተመሰገነ ይሁን። መምህረ ጽድቅ ኢየሱስ ክርስቶስ ከቅድስት ድንግል ማርያም ተወልዶ የጠላትን ሥራ አፍርሶ የሚበጀንን ነገር ያቆመልን በመካከላችን ተገኝቶ ይህንን ጥበብና ምስጢር እንዲገልጥልን ቅዱስ ፈቃዱ ይሁንልን። የሊዲያን ልብ የከፈተ ጌታ እግዚአብሔር መንፈስ ቅዱስ ዓይነ ልቦናችንን አብርቶ እዝነ ልቦናችንን ይክፈትልን። አሜን። አንደኛ ዮሐንስ ምዕራፍ 3 ቁጥር 8 እንደ እግዚአብሔር ፍቃድ የምንማማርበት የትምህርታችን መነሻ ርዕስ የሚሆነን ነው። የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ይለናል። ስለ ቅዱስ ቃሉ የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። የጠላት ስራ ፈርሶ የእግዚአብሔር ልጅ የተገለጠበት ምስጢር በልቦናችን፣ በሐሳባችን፣ በሕይወታችን፣ በአገልግሎታችን፣ በቤተ ክርስቲያናችን፣ በሀገራችን ሁሉ ላይ ይሁንልን። የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። እግዚአብሔር አምላካችን ስለማይነገር፣ ስለማይለካ፣ ስለማይሰፈር ስጦታው ስሙ የተመሰገነ ይሁን። የትምህርታችን ዋናው ርዕስ የፈረሰውን ትተን የተገለጠውን እንድናውቀው አንዳንድ ማስታወሻዎችን መስጠት ነው። እግዚአብሔር ከሁላችንም ጋር ይሁን። የቅዱሳን ጸሎት ምልጃቸው፣ የመንፈስ ቅዱስ ጸጋና ኃይል ከሁላችንም ጋር ትሁን። አሜን። ወንጌላዊው ዮሐንስ በዘመኑ ለነበሩት የተለያየም ጥያቄ ለነበረባቸው ሰዎች መልስ በሰጠበት በዚህ በአንደኛ ዮሐንስ መልእክት ላይ ከተነሱትና ከሚነሱት ዋና ዋና ነጥቦች አንዱ የእግዚአብሔር ልጅ መገለጡን በደንብ መግለጥ ወይም ደግሞ ማብራራት ነው። በወንጌላዊው በዮሐንስ ዘመን የነበሩ አንዳንድ ሰዎች የእግዚአብሔር ልጅ ኢየሱስ ክርስቶስ መገለጡን በእርግጥ ያምናሉ። ሲያምኑ ግን ስለ መገለጥ የነበራቸው እምነት የተሳሳተ እምነት ነበረ። በዚህ ምክንያት በወንጌላዊው በዮሐንስ እርምት ተሰጥቷል። የእግዚአብሔር ልጅ ሳይሆን የተገለጠው ራሱ እግዚአብሔር መገለጡን ክደው ሰው መገለጡን፣ ክርስቶስ ሰው ሆኖ መወለዱን የሚያምኑ ሰዎች ነበሩ። የተገለጠው ግን የእግዚአብሔር ልጅ መሆኑን ወንጌላዊው ዮሐንስ ትኩረት ሰጥቶ አስተምሯል። በመጽሐፍ ቅዱስ በተለይም ሐዲስ ኪዳንን ስናነብ የእግዚአብሔር ልጅ ማለት ምን ማለት ነው የሚለው ነገር መታየት ያለበት ነው። ምክንያቱም ክርስቶስ ከሚጠራባቸው በርካታ ስሞች አንደኛው የእግዚአብሔር ልጅ የሚለው ቃል ነው።
የእግዚአብሔር ልጅ የሚለው ቃል ክርስቶስ ኢየሱስ፣ ሌሎቹም እንዳሉት መጠሪያዎች በመጽሐፍ ቅዱስ ውስጥ እናገኛለን። እኛ ወልድ ስንል የእግዚአብሔር ልጅ ማለታችን፣ ግዕዛችን ወልድ የሚለው ቃል ልጅ ሲሆን ትርጉሙ የሚያመለክተው ለኢየሱስ ክርስቶስ ሲሆን የእግዚአብሔር ልጅነቱን ነው። ክርስቶስ የእግዚአብሔር ልጅ ነው ሲባል በርካታ ልጅነቶች አሉና በመጽሐፍ ቅዱስ ላይ ከነኚህ ልጅነቶች በሙሉ የሚለይ ልጅነት ነው። ድንገት እነኚህ ነገሮች ግልጽ እንዲሆኑልን ስለሚያስፈልገን ልጅነት ማለት ምን ማለት ነው የሚለው ነገር መብራራትም ስላለበት አንዳንድ ነጥቦችን ማንሳት ይኖርብናል። በመጽሐፍ ቅዱስ በተለይም በብሉይ ኪዳን ዘመን ስንመለከት መላእክት ልጆች ተብሎ ተጠቅሰዋል። የመላእክት ልጅነት ከሚያመለክቱ ጥቅሶች አንዱ ቅዱስ መጽሐፋችን በመጽሐፈ ኢዮብ ምዕራፍ 1 ቁጥር 6 ላይና ምዕራፍ 2 ቁጥር 1 ላይ ያለው መግለጫ ነው። በዚህ ውስጥ ቅዱሳን መላእክትን ልጆች ወይም የአምላክ ልጆች በማለት ይጠራቸዋል። ለአንዳንድ ሰዎች ክርስቶስ የእግዚአብሔር ልጅ ሲባል ከእነኚህ ጥቅሶች በመነሳት ከመላእክት አንዱ ወይም ደግሞ የመላእክት አለቃ የሆነው ሚካኤል የሚመስላቸው ሰዎች አሉ። ትልቅ ስነ መለኮታዊ ኑፋቄ ክህደት ነው፣ ስህተት ነው። እነዚህ ሰዎች የአምላክ ልጆች የተባሉ መላእክት ነበሩ። ስለዚህ ሚካኤል ደግሞ አለቃቸው ነው። ስለዚህ እንደዚሁ ነው ብለው የደመደሙ ነበሩ። መጽሐፍ ቅዱስ ለዚህ ጉዳይ ግልጽ መልስ ሰጥቶናል። መጽሐፍ ቅዱስ በዚህ ጉዳይ ላይ መልስ ከሰጠባቸው ክፍሎች ዋናው የዕብራውያን መልእክት ምዕራፍ 1 ነው። የዕብራውያን መልእክት ምዕራፍ 1 ከቁጥር 5 ጀምረን ስናነብ እንዲህ ብሎ ያስቀምጥልናል። ከመላእክት ይልቅ እጅግ የሚበልጥ ስምን በወረሰ መጠን እንዲሁ ከእነርሱ አብዝቶ ይበልጣል። ከመላእክት ይልቅ ከሚካኤል፣ ከገብርኤል፣ ከኪሩቤል፣ ከሱራፌል፣ ከሩፋኤል፣ ከሌሎቹም መላእክት ይልቅ የሚበልጥ ስምን ወርሷል። ስለዚህ ከነሱ ይልቅ ደግሞ እንደዚሁ ይበልጣል። ይሄን ካለን በኋላ ከመላእክትስ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞም እኔ አባቱ ሆኗለሁ፣ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው ይለናል። ይህ አባባል በቅዱስ ጳውሎስ አጻጻፎች አሉታዊ በሆነ መንገድ የሚሰጥ አዎንታዊ ትርጉም ያለው ንግግር ነው። ለማንም አላለም ማለት ነው። ከቶ ለማን ነው የሚለው ጥያቄ። ማንንም እንዲህ አላለው። አንተ ልጄ ነህ፣ እኔ ዛሬ ወለድኩ፣ እኔ አባቱ ሆነዋለሁ፣ እርሱም ልጅ ይሆነኛል። ከመላእክት ማንም ይሄን አልተባለም፣ የተባለም የለም። ደግሞ በኩሩን ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉ ለእርሱ ይስገዱ ይላል ይለናል። እግዚአብሔር በእውነት በአምላኩ ቀና፣ በመለኮቱ ወይም በአምላክነቱ ቀናተኛ ነው። መላእክት ሁሉ ለእርሱ ይስገዱለት ብሎ ለማንም ፍጡር አላዘዘም። መላእክት ሁሉ የሚሰግዱለት፣ መላእክት ሁሉ የሰገዱለት የእግዚአብሔር ልጅ እግዚአብሔር ኢየሱስ ክርስቶስ ብቻ ነው። ስለዚህ በኩሩን ወደ ዓለም ሲያስገባ መላእክት ሁሉ ለእርሱ ይስገዱለት ይላል ተብሎ ተጽፎልናል። ይህንን ካለን በኋላ ስለ መላእክቱም መላእክቱን መናፍስት አገልጋዮቹንም የእሳት ነበልባል የሚያደርግ ይላል።
ስለ ልጁ ግን አምላክ ሆይ ዙፋንህ ከዘላለም እስከ ዘላለም ድረስ ይኖራል። ማን አለው? አሁን እዚህ ጋር አምላክ። ማን አለው? አምላክ። አምላክ ሆይ ዙፋንህ ከዘላለም እስከ ዘላለም ይኖራል። የመንግስትህ በትር የቅንነት በትር ነው። ጽድቅን ወደድህ ዓመፅንም ጠላህ። ስለዚህ እግዚአብሔር አምላክህ ከጓደኞችህ ይልቅ በደስታ ዘይት ቀባህ። ስጋን አዋህደህ ማለት ነው። ይሄ ደግሞ ጌታ ሆይ አንተ ከጥንት ምድርን መሰረትክ፣ ሰማዮችም የእጅህ ሥራ ናቸው። እነርሱ ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትጠቀልላቸዋለህ፣ ይለወጡማል። አንተ ግን አንተ ነህ፣ ዓመቶችህም ከቶ አያልቁም ይላል። ከመላእክት ከዘላለም እስከ ዘላለም መኖር የቻለ የነበር የለም። መላእክት የተፈጠሩበት ጊዜ ይታወቃል። ሰዎችም የተፈጠሩበት ጊዜ ይታወቃል። ዘላለም ቢኖረን መነሻ አለን እኛ። እግዚአብሔር ግን መነሻ የሌለው ዘላለማዊ ነው። ይሄ ለክርስቶስ የተሰጠ ነው። ነገር ግን ከመላእክት ጠላቶችን የእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ ከቶ ለማን ብሏል? ለማንም መልአክ ይህን አላለም ነው እያለን ያለው ጳውሎስ። ከቶ ለማንም አንተ ልጄ ነህ በቀኜ ተቀመጥ አላለውም። ጠላቶችን የእግር መረገጫ አደርግልሃለሁ አላለውም። ሚካኤል አልተባለም፣ ገብርኤል አልተባለም፣ ሩፋኤል አልተባለም፣ ሰባቱ ሊቃናት አልተባሉም። የትኛው መልአክ እንዲህ አልተባለም። ይሄን ካለን በኋላ ምን ይለናል መሰላችሁ? ሁሉ፣ ይሄ ሁሉ የሚለው ቃል መላእክትን በሙሉ ማለት ነው። ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን ብሎ ነው የሚዘጋው። የተቀሩት መላእክት በሙሉ ሁሉም መላእክት መዳንን ይወርሱ ዘንድ ላላቸው የሚላኩ የሚያግዙ መናፍስት ናቸው። እርሱ ግን ምንድን ነው ለይቶ ሲያስቀምጠው ልጅ ነው። ስለዚህ የእግዚአብሔር ልጅ የባህሪ ልጁ ክርስቶስ ነው። መላእክት ግን የአምላክ ልጆች ሲባሉ በኋላ የምንመጣበት የእግዚአብሔር ከመሆን አንጻር ትርጉም አለው። ሰይጣን ወይም ዲያብሎስና ሰራዊቱ ከወደቁ በኋላ ያልወደቁት መላእክት የማን ልጆች ተብለዋል? የእግዚአብሔር ልጆች በጸጋ። የእግዚአብሔር ልጆች በጸጋ። በኋላም በእግዚአብሔር የሚያምኑ ልጆቹ ይባላሉ። በምን ስንል በጸጋ። ራእይ እንመጣበታለን። ይህን እያለ ይሄድና ቅዱስ ጳውሎስ እዚሁ ዕብራውያን ምዕራፍ 2 ላይ አንድ የሚሰጠን የሚያስገርም መልስ አለ። ከቁጥር 14 እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ ይላል። ክርስቶስ ስጋና ደምን የተካፈለ ወይም የነሳው ለምንድን ነው ከተባለ እኛን ነፃ ሊያወጣ፣ ከኃጢአት ቀንበር ነፃ ሊያደርገን በዚህ ምክንያት ይህን ተካፍሏል። አሁን አንዳንድ ሰዎች ምን ይላሉ? ክርስቶስ ወደዚህ ምድር ሲመጣ መልአክ ነበር ጭምር የሚሉ ሰዎች አሉ። መልአክ ነበር ጭምር የሚሉ ሰዎች አሉ። ይህንን የዘጋ መልስ ቅዱስ ጳውሎስ ቀጣዩ ቁጥር 16 ላይ የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። የመላእክት ዘር የለውም። የማንን ዘር ነው የነሳው ወደዚህ ምድር ሲመጣ? የአብርሃም። ይሄ ግልጽ መልስ ነው አይደለም? ስለዚህ ክርስቶስ መልአክ አይደለም፣ መላእክት የሚሰግዱለት ነው። ክርስቶስ አምላክ ነው። ከዘላለም እስከ ዘላለም ዙፋን ያለው አምላክ፣ መላእክቱን የእሳት ነበልባል የሚያደርጋቸው፣ የሚልካቸው፣ የሚሰግዱለት፣ የሚገዙለት አምላክ ነው እንጂ መልአክ አይደለም። ስለዚህ ይሄ ሲመለስ ሌላ የሚነሳ አንዳንድ ነጥብ አለ። እነኚህ ሰዎች እንደው ቢሆን ቢሆን ከምን ተነሱ ይባላል አይደለም? አንዳንዴ እንደው ምን ይሆን ምንጫቸው? ምክንያቱም አንዳንድ ሰው እዚህ ጋር እንደዚህ መልስ የሚሆን ነገር ትምህርት ሲሰጥ ያው እነሱ ስለሌሉ ነው እንጂ እነሱም ቢኖሩ እኮ የራሳቸውን ያስረዱ ነበር ሊል ይችላል። እንደዚህ አይነት ደካማ ስሜት ያለን ሰዎች አለንና ይሄ ነገር እርግጥ ምንድን ነው? እውነትን በራስ ፈትኖ ለመያዝ አቅም ከማጣት ነው የሚመጣ። እግዚአብሔር አእምሯችንን እንድንጠቀምበት ነውና የፈጠረልን፣ እንድንጠቀምበት ይርዳል። የሰው ልጅ አእምሮ አብዛኛው ማሰብ የማይገባውን በማሰብ፣ በጣም ተራ ነገሮችን በማሰብ የሚውልና የሚባክን ነው። እንግዲህ በዚህ ሙያ ላይ ያሉ ሰዎች እንደሚነግሩ ከ80% በላይ የሰው ልጅ የማይጠቅም ነገር ሲያስብ ይውላል በቀን ውስጥ በሕይወቱ ዘመን። ስለዚህ አእምሮውን ሳይጠቀምበት የሰው ልጅ አያልፍም። አንዳንድ ሰዎች እግዚአብሔር አእምሮን የሚመስል ትልቅ ሀብት ሰጥቷቸው፣ ድምፅ ሰጥቷቸው ከእግዚአብሔር ሌላ ድምፅ ሰው ይፈልጋል። እግዚአብሔር ግን አእምሮአችንን በትክክል እንድንጠቀምበት ይፈልጋል። እግዚአብሔር አእምሮአችንን አስተዋይና ብሩህ ያድርግልን። እነኚህ ሰዎች አንድ የሚያነሱት ነጥብ የመላእክት አለቃ ሚካኤል ከዲያብሎስ ጋር በተከራከረ ጊዜ የስድብን ፍርድ ሊናገረው አልወደደም፣ እግዚአብሔር ይጣልህ አለው እንጂ የሚል የይሁዳ መልእክት ምዕራፍ 1 ቁጥር 9 ላይ ያለች ጥቅስ አለች አይደለም? እችን ነው የሚያነሷት። እና የመላእክት አለቃ ሚካኤል የተከራከረው የተባለው ሎቱ ስብሐት ክርስቶስ ነው ይላሉ። ሎቱ ስብሐት ስንል ክብር ይግባውና መልአክ ባይባልም አምላክ ሆኖ ሳለ ማለታችን ነው። ክብር ይግባውና ክርስቶስ መልአክ ባይባልም ዲያብሎስ ተከራክሮታል። ስለዚህ እግዚአብሔር ይጣልህ ብሎታል። ማን? ክርስቶስ። ያ ሚካኤል የተባለው ክርስቶስ ነው የሚሉ ምንም መነሻ ምክንያት የሌለው አንድን ጥቅስ ወስዶ አንድ ቦታ ላይ እንደመለጠፍ አይነት ነው። ብዙ ጊዜ እንደዚህ አይነት ነገር የተለመደ ነው አይደለም? ቤተ ክርስቲያን መጥቶ የማያውቅ ሰው ሃይማኖቱን ጠብቄያለሁ ብሎ እንደሚለጠፍለት ማለት ነው። ሃይማኖት ሲያጠፋ የነበረ ሰው ሃይማኖት ጠብቄያለሁ ሩጫዬን ጨርሻለሁ ይላል አይደለም? እንደዚህ ተብሎ ይለጠፋል። ካለ ቦታው የሚለጠፉ ነገሮች አሉ። ካለ ቦታቸው የሚገቡ በጥላቻ የተሞላ ሰው ፍቅር የሚባል ስም ሊኖረው ይችላል። ትዕቢተኛ ሰው የትሑታን ስም ሊሰጠው ይችላል። ስም ሊሰጥ ይችላል። በተመሳሳይ ሁኔታ ነው ይህንንም ጥቅስ ወስደው የሰጡት። ምንም መነሻ የላቸው። በዚህ ቦታ ላይ ግን የመላእክት አለቃ ሚካኤል ተከራከረ የሚለው ታዲያ ምንድን ነው ስትሏቸው ወደ ማቴዎስ ወንጌል ምዕራፍ 4 ወስዷቸዋል። ኑፋቄው አንዱ ትልቁ ጥፋትነቱ የኑፋቄ ጥፋት ትልቁ ጥፋትነቱ ምንድን ነው? አእምሮ ውስጥ የተሰራን የራስ ሐሳብ በመጽሐፍ ቅዱስ ጥቅሶች ስጋ ለማልበስ ሕይወት ለመስጠት መሞከር። ይሄ ደግሞ ከስህተት ወደ ስህተት ሰዎችን ይወስዳቸዋል። አሁን የሁለተኛው ጥቅስ የማቴዎስ ወንጌል ምዕራፍ 4 ከቁጥር 1 እስከ ቁጥር 10 የምናገኘው ጥቅስ በግልጽ የሚናገረው ነገር አለ። ስለምንድን ነው የሚናገረው? ክርስቶስ በገዳመ ቆሮንቶስ ተፈተነ። ግልጽ ነው አይደለም? ተፈተነ። 40 ቀን 40 ሌሊት ጾሞ ተፈተነ። ክርስቶስ ዲያብሎስን ድል አደረገው። በስስት ሲመጣበት በትዕግስት ድንጋዩን ዳቦ እንዲሆን አድርግና ብላ ሲለው የሰው ልጅ የሚኖረው በእግዚአብሔር ቃል እንጂ በእንጀራ ብቻ አይደለም ብሎ መልሶ በትዕቢት መቅደስ ጫፍ ላይ አውጥቶ ሊጥለው ሲፈልግ ጌታ አምላክህን አትፈታተነው ተብሏል ብሎ በትህትና አልፎት በፍቅረ ነዋይ መጥቶ ወድቀህ ስገድልኝ፣ የዓለም ነገስታት መንግስታት ክብራቸው ሀብታቸውን በሙሉ እያለው በምትሃት አሳይቶ እሰጥሃለሁ ወድቆ ሰገደለት። ይሄ ነገር በጣም ሩቅ ይመስለናል አይደለም? ለኛ ግን ብዙ ሰው እንደዚህ ያደርጋል። ለሀብት ለክብር ለዝና ብለው ወድቀው የሚሰግዱ ሰዎች አሉ። ክብራቸውን አሳልፈው የሰጡ ሰዎች አሉ። እግዚአብሔርን የካዱ ሰዎች አሉ። ሩቅ እኮ አይደለም። በቃ ንግስ ቀናት ላይ ማታ ማታ ደግሞ በተቃራኒው መኪኖች የሚሰለፉባቸው ከከተማ ወጣ ያሉ አዋቂ ነን የሚባሉ ሰዎች ቤቶች ላይ የሚሰለፉን መኪና ማየት ነው። በሚያሳዝን ሁኔታ ይህ ሰው ቀን ላይ አንገቱ ላይ ማተብ ኖሮት ስለ ሃይማኖቱ የሚከራከር ሰው ሊመስል ይችላል። ንግስ ሲሄድ ከሰዎች ጋር ለማንገስ የሚሄድ ሰው ይሆናል። እንደዚህ አይነት ጉባኤያትም ላይ ሊገኝ ይችላል። ብዙ ጊዜ እንደዚህ አይነት ሰዎች ወደ ጉባኤ አይመጡም፣ ወደ ትምህርት አይመጡም እንጂ ምክንያቱም ቃለ እግዚአብሔር ቀጥታ ውስጣቸው እንደሚጋጭ ስለሚሰማቸው እኔ ውስጤ እየተጋጨ መኖር አልፈልግም የሚሉ ሰዎች አሉ። በግልጽ ሰዎች ወድቀው ይሰግዳሉ። ዛሬ የዓለማችን ዝነኛ በእውቀት በዝና ከፍ ብለው የሚታዩ ሰዎች፣ በሀብት ከፍ ብለው የሚታዩ ሰዎች በዚህ አሳዛኝ ውድቀት ወድቀዋል። የእኛ ጌታ የሕያው እግዚአብሔር ልጅ ከቅድስት ድንግል የተወለደው ኢየሱስ ክርስቶስ ግን ድል አድርጎ ይህንን የዲያብሎስን ወጥመድ አፍርሶ ለእኛም ደግሞ ይህንን የምናፈርስበትን መንገድ ሰጥቶናል። ጌታ አምላክህን አምልክ ለእርሱም ብቻ ስገድ ተብሎ ተጽፏል። ሂድ አንተ ሰይጣን ከእኔ ወገድ አለ። ክርስቶስ በቃሉ ትእዛዝ ሰይጣንን ያስወግድልን። አሁን እነዚህ ሰዎች ስለ ሙሴ ሥጋ ተከራከሩ የሚለውን የይሁዳ መልእክት ምዕራፍ 1 ቁጥር 9 ሐሳብ ከማቴዎስ ወንጌል ምዕራፍ 1 ከቁጥር 1 እስከ ቁጥር 11 ጋር አገናኝተውት የማይገናኝ ነገር ነው ያገናኙት። ክርክሩ የገዳመ ቆሮንቶስ ክርክር ነው ይላሉ። በገዳመ ቆሮንቶስ የተከራከረው ሚካኤል ነው ብለው ምንም መነሻ የሌለውና ሊገናኝ የማይችል ጥቅስ አገናኝተዋል ሰዎች። እግዚአብሔር ከእንደዚህ አይነት ስህተቶች ይጠብቃል። ስህተት ሲለመድ የሚገርመው ነገር ስህተት አይመስልም እና እየነጎደ እያነጎደ ይዞ ይሄዳል። ግን እዚህም ጋር ስለ ሙሴ ሥጋ ምንድን ነው የተነሳው ክርክር? አሁን ባነሳሁላችሁ የማቴዎስ ወንጌል ምዕራፍ 4 ከቁጥር 1 እስከ 11 ታሪክ ላይ ስለ ሙሴ ሥጋ የተነሳ ክርክር አለ? ምንም ክርክር የለም። ሙሴን የሚያነሳ ጉዳይም ጭምር የለም እዚህ ውስጥ። ስለ ሙሴ ሥጋ የተባለም ነገር የለም። ሰዎቹ ግን ለራሳቸው እንዲመቻቸው ይህን ጥቅስ በግድ አገናኝተውታል። ክርስቶስ ግን የእግዚአብሔር ልጅ ነው እንጂ መልአክ አይደለም። ቅድም ያስቀመጥነው ጥቅስ ስለዚህ በቂ መልስ ነው። ስለዚህ እንደዚህ አይነት ይሄ ቃላትን እየቀጣጠሉ ቃላትን እያጣመሙ ለስህተት ትምህርት ከሚያውሉ ሰዎች ስህተት እያንዳንዳችን ራሳችንን መጠበቅ አለብን። እግዚአብሔር ሁላችንን የሚጠብቀን። ሌላው መላእክት ተብለው የእግዚአብሔር ልጅ በሚል በመጽሐፍ ቅዱስ ላይ የሚነሳው በዚህ በሁለተኛ ሳሙኤል 7:14 ላይ እና መዝሙር 89 ቁጥር 26 ላይ መሳፍንት፣ ነገስታት የእግዚአብሔር ልጅ በሚል በተለይ በነ ንጉሥ ዳዊት ጋር ተያይዞ የተሰጠ ስም እናገኛለን። ሶሎሞንም ሲነግስ ይህ ስም ተሰጥቶታል። ሶስተኛው የእስራኤል ሕዝብ በጠቅላላው የእግዚአብሔር ልጆች ተብለዋል በብሉይ ኪዳን። የእስራኤል ልጆች በጠቅላላው በዚህ በኦሪት ዘጸአት ምዕራፍ 4 ቁጥር 22፣ ዘዳግም 14:1፣ ሆሴዕ 11:1፣ ሚልክያስ 2:10 እነዚህ ጥቅሶች ላይ ስንመለከት የእስራኤል ልጆች የእግዚአብሔር ልጆች፣ እስራኤል የበኩር ልጄ ነው፣ ልጄን ከግብፅ ጠራሁት፣ እስራኤል ልጄ ነው የሚሉ ቃላቶች በተከታታይ እናገኛለን በሰጠኋችሁ ጥቅስ ላይ። ይሄ ሌላው የእግዚአብሔር ልጅ በሚል የምናገኘው መጠሪያ ነው። አራተኛ የእስራኤል ፈራጆች፣ ቅድም መሳፍንት ካልናቸው ትንሽ የሚለዩ እና እግዚአብሔር የተለየ ሀብትና ስልጣን የሰጣቸው ሰዎች መዝሙር 82 ላይ እንደምናገኘው፣ መዝሙር 82 ቁጥር 6 ላይ እንደምናገኘው የእግዚአብሔር ልጆች ተብለው ተጠቅሰዋል። እናንተ የአማልክት ልጆች ናችሁ፣ የልዑል ባሪያዎች ናችሁ ያለ የእግዚአብሔር ልጅ በሚል በዕብራይስጡ ሲገልጣቸው እናያለን። እነዚህ መሰረት አድርገው አንዳንድ ሰዎች ምንድን ነው የሚሉት? እንግዲህ ክርስቶስ የእግዚአብሔር ልጅ ሲባል ልክ ከእነዚህ እንዳንዱም የሚመስላቸው ሰዎች አሉ። ክርስቶስ ግን የእግዚአብሔር ልጅ ሲባል ከዚህ ሁሉ ይለያል። ወደ አዲስ ኪዳንም ስንመጣ እኛ የማን ልጆች ነን? መልሱልኝ፣ የማን ልጆች ነን? እውነት ነው፣ እኛም የእግዚአብሔር ልጆች ነን። የእግዚአብሔር ልጆች ግን ያሰኘን ምንድን ነው ስንል ጥምቀት ነው አይደለም? ልደት፣ ዳግም ልደት ስላገኘን የማን ልጆች ተብለናል?
የእግዚአብሔር ልጆች ከመንፈስ ቅዱስ ስለተወለድን የማን ልጆች ተብለናል? የእግዚአብሔር ልጆች። አዳምም የእግዚአብሔር ልጅ ተብሏል። በሉቃስ ወንጌል ምዕራፍ 3 ላይ ስናነብ የክርስቶስን በሥጋ የተወለደበትን ትውልድ እየቆጠረ ይሄድና አዳም ላይ ደርሶ አዳም የእግዚአብሔር ልጅ ብሎ ያስቀምጣል። እውነት ነው። እግዚአብሔር ለመላእክትና ለሰው ልጆች የእግዚአብሔር ልጅነትን ሰጥቷቸዋል፣ ሰጥቶናል። የእኛ ልጅነት የጸጋ ልጅነት ነው። የእኛ ልጅነት ከእግዚአብሔር ያገኘነው በጸጋ የተሰጠን ልጅነት ነው። ስለዚህ የጸጋ ልጆች እንባላለን። ልጅነት የከበረ ሀብት ነው። የክርስቶስ ልጅነት ግን ከዚህ ይለያል። የክርስቶስ ልጅነት የባህሪው ነው። የምኑ ነው? የባህሪው ነው። ይሄን ቃል ሁላችንም እንልመደው። የምኑ ነው? የባህሪው። የባህሪው ስንል የራሱ የሆነ በጸጋ ያልተሰጠው ከማንም ያልተቀበለው ማለት ነው። የክርስቶስ ልጅነት የባህሪው ነው። ከእግዚአብሔር አካል ዘእም አካል በአካል ተወልዷል። ባህሪ ዘእም ባህሪ ከእግዚአብሔር ፍጹም እግዚአብሔርነቱ ሳይጎድል ተወልዷል። የክርስቶስ መወለድ የክርስቶስ የእግዚአብሔር ልጅነት ቅድመ ዓለም ነው። ዓለም ሳይፈጠር ጊዜ የሚባለው ነገር መቆጠር ሳይጀመር አብ ወልድን ወልዶታል። ወልድ ከአብ ተወልዷል። ጸሎተ ሃይማኖታችንን እንመልከተው። በዚህ ውስጥ ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ እንልና ቀጥሎ ምንድን ነው የምንለው? የተወለደ እንጂ ሁላችሁ ነገሩ የተወለደ እንጂ ያልተፈጠረ። አብ ወልድን በአካሉ በባህሪው ወልዶታል። ወልድ ምን አድርጓል? ተወልዷል። ስለዚህ ፍጹም አካላዊ ልጅ አለ በአብ ቀኝ። ፍጹም አካላዊ፣ ፍጹም ገጽ፣ ፍጹም መልክ፣ ፍጹም መልክ ያለው ልጅ አለ። አካላዊ ልጅ አለ ወልድ። አካላዊ ቃል አለ። አካላዊ ቃል ወልድ ከአብ ስለተወለደ ልጅ ተብሏል። ይሄ ልደት መዝሙረኛው ዳዊት ቅድም በሰጠኋችሁ ጥቅስ በግልጥ አስቀምጦታል። እግዚአብሔር አለኝ አንተ ልጄ ነህ፣ እኔ ዛሬ ወለድሁህ። አንተ ልጄ ነህ ብሎ ቅድመ ዓለም መወለዱን፣ እኔ ዛሬ ወለድኩ ብሎ ደግሞ ከቅድስት ድንግል ማርያም መወለዱን ነገረን። ይሄ ልደት ኢየሱስ ክርስቶስን የባህሪ ልጅ አስብሎታል። ስለዚህ ነው ተከታታይ ጥያቄ በዲያብሎስ እንኳን ሲጠየቅ የምንሰማው። ዲያብሎስ ጨንቆታል። በዓለመ መላእክት በነበረው የእግዚአብሔር ክብር ሲገለጥ በታየው ነገር የሚያውቀው አለ። ከቅድስት ድንግል ማርያም የእግዚአብሔር ልጅ በሥጋ ሲገለጥ ግን ለዲያብሎስ ፍጹም አልተገለጠለትም። ስለዚህ ተከታታይ ጥያቄ ይጠይቃል። ምንድነው ጥያቄ? አንተ የእግዚአብሔር ልጅ ከሆንክ፣ አንተ የእግዚአብሔር ልጅ ነህ፣ ቅዱስ የእግዚአብሔር ልጅ ሆይ ልታጠፋን መጣህ? ክርስቶስ ምን አለው? አዎ አለው። ሌሎቹ የእግዚአብሔር ልጅ ነህ ሲሉ ያመሰግናቸዋል አይደለም? ከክርስቶስ ልክ መሰከርክ አለው ጴጥሮስን። ዲያብሎስንስ ዝም በል ውጣ። ክርስቶስ እንዲህ ብሎ ርኩሳን መናፍስትን ያርቅልን ከፊታችን። ዲያብሎስ ይህን ጥያቄ በተከታታይ የጠየቀው ይሄ ፍጹም እውነት ከመላእክት ወገን ያልሆነ እውነት ስለሆነ ነው። የባህሪ ስለሆነ ነው። ከሌሎቹ ልደቶች እንደሚለይ ስለሚያውቅ ነው። ሐዋርያትን ከዛ በኋላ እንዲህ ብሎ ሲጠይቃቸው አናይም። ነቢያት እንደዛ ብሎ ጠይቋቸው አያውቅም። ከመላእክት ጋር ክርክሩ ሲገባ እንዲህ የምትለዋን ጥያቄ አንስቷት አያውቅም። ለክርስቶስ ግን አንስቷታል። ክርስቶስም ደግሞ ያን ሳይመልስለት ስራውን ሰርቷል። ከመንገድ እሱን አስወግዶታል።
ስለዚህ ክርስቶስ የእግዚአብሔር ልጅ ሲባል የባህሪ ልጁ ነው። ከላይ ከጠቀስናቸውና መጽሐፍ ቅዱስ በብዛት ከሚነግረን ከሌሎቹ ልጅነቶች ይለያል። እንግዲህ ክርስቶስ ከሁሉ አስቀድሞ ነው። በዮሐንስ ወንጌል ምዕራፍ 1 ቁጥር 1 እስከ ቁጥር 18 እንደተገለጠልን ክርስቶስ በድንግልና የተወለደ ነው። ሌሎቹም እነዚህ የመሳሰሉ በርካታ ማብራሪያዎች አሉ። አሁን የእግዚአብሔር ልጅ የአብ የባህሪ ልጁ እግዚአብሔር ዓለምን ሊያድን በወደደበት ጊዜ አንድያ ልጁን ምን አደረገልን የሚለን ሰጠ። ቅድመ ዓለም የወለደውን አንድያ ልጁን፣ ካለ እናት የተወለደውን አንድያ ልጁን፣ አካል ዘእም አካል ባህሪ ዘእም ባህሪ የተወለደ አንድያ ልጁን፣ ፍጹም የሚወደውን አንድያ ልጁን ጌታ በጸሎቱ ይነግረናል። አባት ሆይ አንተ እኔን በወደድክበት ፍቅር እንደዚሁ ደግሞ እነርሱን እንድትወዳቸው በእኛ አንድ የሆኑ ዘንድ እለምናለሁ አለ በዮሐንስ ወንጌል ምዕራፍ 17። በአብና በወልድ መካከል ፍጹም የሆነ ፍቅር አለ። ቃላቶች የማይገልጡት ፍቅር አለ። እግዚአብሔር የወደቀው የደቀቀው የተጣለው የሰው ልጅ አሳዝነው። የሰውን ልጅ በደለኛ ሆኖ ሳለ ወደደው። ስለዚህ አንድያ ልጁን እስኪሰጥ ዓለምን ወደደ። የእኛን ሥጋ እንዲዋሃድ አንድ የሚወደውን ልጁን ሰጠን። ተከታይ የሌለው ልጁን ዋህድ የምንለው አንድያ የምንለውን ልጁን ሰጠን። ውረድ ተወለድ ብሎ ከዚህ በፊት በተከታታይ እንዳየነው አምላክ ሰው መሆኑ ለእግዚአብሔር ለወልድ ክብሩ አይደለም፣ ውርደት ነው፣ ዝቅ ማለት ነው። የባሪያን መልክ ይዞ ሆኖ አይደለም የሚለው፣ በምስሉም እንደ ሰው ሆኖ ተገኘ። ፈጽሞ ራሱን ዝቅ አድርጎ በሥጋ ተገለጠ። እግዚአብሔር ስለወደደን አንድያ ልጁ የሰውን ሥጋ እንዲዋሃድ ወደ ምድር ላከው። ወልድም ደግሞ ሊዋሃድ ፍቃዱ ሆነና መጣ። በፍቃዴ ልሰጣት ላነሳት ስልጣን አለኝ ብሎ ስለ ራሱ ነፍስ የነገረን ኢየሱስ ክርስቶስ ወዶ ፈቅዶ ሊዋሃድ መጣ። መንፈስ ቅዱስ ሊያዋህድ መጣ። ቃልን ከቅድስት ድንግል ከስጋ ስጋ ከነፍሷ ነፍስ ነስቶ ሊያዋህዳት ምን አደረገ? መጣ፣ በስጋ ተገለጠ። ኤራቅሊስ የተባለው ቅዱስ በዚህ ጉዳይ ላይ በጣም ጠንካራ ትምህርት ያስተምራል። በጣም ነው የሚገርሙት የቀደሙት አባቶች። አሁን እየተነሳ ላለ ኑፋቄ እነኚህ አባቶች መልስ ሰጥተዋል። ይሄ ኤራቅሊስ የሚባለው አባት በሃይማኖተ አበው ምን ይላል? አዳም ሰው ሆኖ ነው የተፈጠረው። እግዚአብሔር በመልካችን እንደ ምሳሌያችን ማንን እንፍጠር አለ? ሰውን እንፍጠር አለ። አዳምን ሲፈጥረው እግዚአብሔር ነፍስም ስጋም ያለው አድርጎ ነው የፈጠረው ይልና ኤራቅሊስ ክርስቶስም ሰው ሲሆን ሰው የሆነው ነፍስንም ስጋንም ይዞ ነው። ቃል ስጋ ሆነ ሲባል ከቅድስት ድንግል ማርያም የእግዚአብሔር ልጅ ተወለደ ሲባል ስጋዋን ብቻም ሳይሆን የወሰደው ምኗን ጭምር ነው ይለናል፣ ነፍሷን ጭምር ነው። ለምሳሌ ይላል እግዚአብሔር አዳምን ሲፈጥረው በአርአያውና በአምሳሉ ሰው አድርጎ ፈጠረው አለን እንጂ ጨጓራ ያለው ሰው፣ ጉበት ያለው ሰው፣ ኩላሊት ያለው ሰው ብሎ የውስጡን ነዋያተ ሰውነት አልገለጠችም። ልክ እንደዚሁ ነፍስ ተለይታ አልተገለጠችም። ነፍስ በስጋ ላይ አድራ የምትኖር ናት። ለአዳም ልክ እንዲህ ተዘርዝሮ እንዳልተገለጠ አዳም ግን ነፍስ ያለው እንደነበረ ከቅድስት ድንግል ማርያምም ስጋ ብቻም ሳይሆን ምን ነሳ እንላለን? ነፍስ ነሳ እንላለን። ይህ አዲስ ትምህርት ብዙዎቹን ብዙዎቹን እያነጎዳቸው ነው። ኢየሱስ ክርስቶስ ከስህተት ትምህርቶች ሁሉ ነው የሚጠብቅ። ጠንካራ ብርቱ የምንላቸው ወንድሞቻችን በዚህ እየተወሰዱ ነው። በጣም በዚህ ግራ እየተጋቡ ነው። ሌላ ጊዜ የኢራቅሊስን ትምህርት ብቻውን እንመጣበታለን፣ እናየዋለን። እግዚአብሔር ይፍቀድልን። አሁን ወደ ተነሳንበት እንመለስ። እግዚአብሔር አንድያ ልጁን ለተዋህዶ በአብ ልብነት ታስቦ ሲልክልን ወልድ ወዶ ፈቅዶ ስጋ ሊሆን ሲመጣ መንፈስ ቅዱስ ደግሞ ሊያዋህድ መጣ።
ቅድስት ድንግል ማርያምን አንጽቶ እንደጠበቃት እንዳዘጋጃት ለመጽነስ ብቁ እንድትሆን አድርጎ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከፍሎ አካላዊ ቃልን ማን አዋሃደ? መንፈስ ቅዱስ አዋሃደ። ስለዚህ መጽሐፍ ቅዱስ ምን ይለናል? ከእርሷ የተጸነሰው በማን ነው ይለናል? በመንፈስ ቅዱስ ነው ይለናል። በማቴዎስ ወንጌል ምዕራፍ 1 ላይ እናገኛለን። በምንድን ነው የተጸነሰው? በመንፈስ ቅዱስ ነው። ከወንድ ዘር አይደለም። ስለዚህ አዋሃጁ ማን ነበር ማለት ነው? መንፈስ ቅዱስ። እግዚአብሔር አምላካችን ይህንን ምስጢር ስለሰጠን ስሙ ከፍ ከፍ ይበል። ስለዚህ የእግዚአብሔር ልጅ እንዲህ በተዋህዶ ተገለጠ። ለምን ተገለጠ? የተገለጠው ማን ነው የሚለው ግልጽ ነው አይደለም? አሁን ለምን ተገለጠ? የዲያብሎስን ስራ ሊያፈርስ። ምንድን ነው የዲያብሎስ ስራ? የዲያብሎስ ስራ ኃጢአት ነው። ኃጢአት ምድርን ሞልቷት ነበር። ኃጢአት ምድርን በስፋት አጥለቅልቋት ነበረ። ኃጢአት የሰው ልጆችን በሙሉ ምርኮኛ አድርጓቸው ነበር። የሰው ልጆች የሰው ዘር በሙሉ በኃጢአት ተበክሎ በኃጢአት ወድቆ የሚኖር አሳዛኝ ፍጥረት ሆኖ የተገለጠ ነበረ። እግዚአብሔር ገነትን አበጅቶ የሰው ልጅ እንዲኖርበት ቢፈጥርለትም የሰው ልጅ ግን አትብላ የተባለውን በመብላት ኃጢአተኛ ሆነ። ኃጢአትን ያሰራው ዲያብሎስ እርሱ መጀመሪያ ኃጢአተኛ ነው አይደለም? አብረናን ሁላችንም በዚህ በዮሐንስ ወንጌል ምዕራፍ 8 ከቁጥር 40 ጀምራችሁ ስታነቡ እርሱ ከመጀመሪያ ሐሰተኛ የሐሰትም አባት ነው ይላል። የዲያብሎስ የመጀመሪያው ስራ ሐሰት ነው። ምን የሚል ሐሰት? አምላክ ነኝ የሚል ሐሰት፣ አንደኛ ሐሰት። ሁለተኛ ነፍሰ ገዳይ ነው አለ ጌታ። ቀጥሎ ነፍሰ ገዳይ ስለሆነ የሰዎችን ነፍስ አዳምና ሔዋንን ገደላቸው። ምን አድርጎ? አትብሉ የተባሉትን እንዲበሉ አድርጎ፣ አትመኙ የተባሉትን እንዲመኙ አድርጎ በነፍስ እንዲሞቱ አደረጋቸው። የዲያብሎስ ነፍሰ ገዳይነት ቀጠለና ቃየንን ገዳይ አቤልን ተገዳይ አድርጎ ለቃየን ግድያ አስተምሮ ከመጀመሪያው ነፍሰ ገዳይ የነበረው ዲያብሎስ ወደ ዓለም ግድያን አመጣ። ከዛም በኋላ ህገወጥ በሆነ መንገድ በሰዎች እያደረ በተለያዩ ምክንያቶች እያደረ ዲያብሎስ ሰዎችን ይገድላል። እርሱ ምንድን ነው? ነፍሰ ገዳይ ነው። ሰዎችን በስጋ ብቻ መግደሉ አይደለም ነፍሰ ገዳይ ያሰኘው ዲያብሎስ ነው። በነፍስም ጭምር እያስካደ እያጠራጠረ ኃጢአት እያሰራ ከእግዚአብሔር አንድነት የመለየትን ግድያ ስለሚገል ዲያብሎስ ምንድን ነው? ነፍሰ ገዳይ ነው። ይህንን የዲያብሎስን ስራ ሊያፈርስ ማን ተገለጠ? የእግዚአብሔር ልጅ ተገለጠ። የመጀመሪያው አዳም፣ ቀዳማዊው አዳም፣ በጸጋ የእግዚአብሔር ልጅ የተባለው አዳምስ ምን አድርጎ ነበር? እሱማ የዲያብሎስን ስራ ሊያፈርስ ሳይሆን የዲያብሎስን ስራ ሊቀበል ተንበረከከ። ያ አዳምማ ተሸነፈ። ያ አዳምማ የዲያብሎስን ሐሳብ በሚስቱ ጆሮ በራሱም ጆሮ ሰምቶ በልቡ አሳድሮ የዲያብሎስን ስራ በውስጡ አደራ፣ ወደ ትውልዱም በሙሉ አስተላለፈ። ዲያብሎስ የመጀመሪያው ኃጢአቱ አምላክ ነኝ ብሎ መመኘቱ፣ በልዑል መሰላለሁ ብለህ ተመኘህ ተብሎ በትንቢተ ሕዝቅኤል ምዕራፍ 28 እንደተጻፈልን አምላክ ነኝ ብሎ ተመኘ፣ ወደቀ። ለአዳምና ለሔዋን ሲሉ ምን አላቸው? እግዚአብሔር አትብሉ ብሎ አዘዘ። ሔዋን መለሰች፣ አዎ በገነት ካለው ዛፍ አትብሉ፣ በበላችሁ ጊዜ ትሞታላችሁ። አትሞቱም አለ ዲያብሎስ። ዓይኖቻችሁ እንዲከፈቱ እንደ እግዚአብሔር ሁሉን አዋቂ እንደምትሆኑ ስለሚያውቅ ነው አትብሉ ያላችሁ። ዲያብሎስም ይህንን ስልት ይጠቀማል ሁል ጊዜ፣ አሁንም ይጠቀማል። የሚገርመው ነገር 8000 ዓመት ወይም 7500 ዓመታት ተቆጥረው አሁንም የሰው ልጅ በዲያብሎስ ስራ ይሳሳታል። ከ7500 ዓመታት በኋላ ተመሳሳይ ስህተቶች አሉ። አምላክ ነኝ የሚሉ፣ አምላክ እንሁን የሚሉ፣ እግዚአብሔርን የሚሳደቡ፣ ዲያብሎስን ያመኑ ልሂቃን አሉ፣ ተራ ሕዝቦች ብቻ አይደሉም። አዋቂዎች አሉ፣ ያልተማሩ ብቻ አይደሉም። ልምድ ያላቸው አሉ፣ ሕፃናት ምንም የማያውቁ ብቻ አይደሉም። ብዙ ሰዎች አሁንም ይስታሉ። ዲያብሎስ ሐሰተኛ ነው። የሐሰተኛነቱ መገለጫ አሁንም በምድር ላይ ይሰራል። አሁን አስተውለን አይተን ከሆነ ከሐሰቶች ሁሉ የባሰው ሐሰት እግዚአብሔር አምላክ አይደለም ማለት ነው። ከሐሰቶች ሁሉ የከፋው ሐሰት የእግዚአብሔርን ቃል ገልብጦ መናገር ነው። እግዚአብሔር እንዳትሞቱ አትብሉ ይላል። ዲያብሎስ ደግሞ ዓይኖቻችሁ ይከፈታሉ፣ ሕያዋን ትሆናላችሁ፣ አምላክ ትሆናላችሁ ብሉ ይለናል። ስለዚህ የዲያብሎስን ሽንገላ መቃወም የሚቻለው የሰው ልጅ በእግዚአብሔር ልጅ በኢየሱስ ክርስቶስ ሲያምን ነው። ይህንን የዲያብሎስን ስራ ሊያፈርስ ማን ተገለጠ? የእግዚአብሔር ልጅ ተገለጠ። የዲያብሎስ ትልቁ ስራ በምድር ላይ ኃጢአትን ከነ ውጤቷ ማስመጣቱ ነው። ኃጢአትን ከነ ውጤቷ ምንድን ነው? ኃጢአት ከነ ውጤቷ የምንላት አትስሩ የተባልነውን ሰራን አይደለም? አትበድሉ የተባልነውን እንበድላለን። ያቺ ስራና በደል ውጤት አላት። የኃጢአት ውጤት ምን ያመጣል? ቅጣት፣ ቅጣት ያመጣል። ዲያብሎስ ደግሞ እኛ ስንቀጣ አስጨናቂ ሆኖ ይገለጣል። ተስፋ አስቆራጭ ሆኖ ይገለጣል። ስለዚህ የሰው ልጆች በሙሉ በምኞት የሚታለሉ፣ በኃጢአት የሚወድቁ፣ እየተቀጡ የሚኖሩ፣ በዚህ ምክንያት ደግሞ በጭንቀትና በቀቢጸ ተስፋ ጽድቃችን የመርገም ጨርቅ ሆነ ተስፋ የለንም የሚሉ እንዲሆኑ አድርጓል። የእግዚአብሔር ልጅ ኢየሱስ ክርስቶስ ይህን የሰውን ልጅ ውድቀት ሊታደግ መጣ። ኃጢአትን ከነ ውጤቷ ደመሰሳት። ኃጢአትን ከነ ውጤቱ አስወገደው አስወገደው። የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ የተባለለት ኢየሱስ ክርስቶስ እርሱ ቤዛ ሆኖ በመስቀል ላይ ተሰቀለና ኃጢአትን ከነ ውጤቷ አስወገዳት። አሁን ኃጢአት የተሸነፈች ናት። ሰው ጽድቅ መስራት ይችላል። ጽድቅ ማግኘት ይችላል። በጽድቅ መኖር ይችላል። ይሄ ብቻ አይደለም። በኃጢአት ሲወድቅ የኃጢአት ውጤት መልሳ እንዳታጠፋው ከኃጢአት ውጤት ነፃ መሆን ይችላል። ንስሐ በመግባት፣ በልጁ በኢየሱስ ክርስቶስ ደም በመታጠብ፣ ዲያብሎስን አላውቅህም ወግድ ብሎ የእግዚአብሔርን ልጅ እሺ ብሎ በማመን ከኃጢአትና ከኃጢአት ውጤት ነፃ ሆኖ መኖር ይችላል። የእግዚአብሔር ልጅ የዲያብሎስን ስራ ሊያፈርስ ምን አደረገ? ተገለጠ፣ ተገለጠ። ይህንን አጥብቀን እንድናምን ያስፈልጋል። ሁላችን ያለ ጥርጥር እንድናምን ያስፈልጋል። በምልአት እንድናምን ያስፈልጋል። ቤተ ክርስቲያን ይህንን ታውጃለች፣ በሰፊው ታውጃለች። ይህን በኋላ ልመለስበትና አንዳንድ ተጨማሪ ነጥቦች ግን ልመልከት። ምን አለ ከዚሁ ጋር የሚሄድ፣ ክርስቶስ በስጋ ሲወለድ በስጋ የሚወለድበት ወቅት የታወቀ ነበር። በዚህ በሐዋርያት ሥራ ምዕራፍ 5 ላይ የምናገኘው አንድ ገማልያል የተባለ ሰው አለ። የሐዋርያት ሥራ ምዕራፍ 5 ገማልያል ቅዱስ ጳውሎስ አይሁዳዊ ፈሪሳዊ በነበረበት ወቅት ቅዱስ ጳውሎስን ያስተማረ ታላቅ የኦሪት ምሁር ነው። ገማልያል ክርስቲያን እንደነበረ አልተጻፈልንም በግልጽ። ነገር ግን አንዳንድ ሰነዶች እንደሚነግሩን የአይሁድ የረበናት የመምህራን ዝርዝር ውስጥ አሁን ያሉት ክርስቶስን ያልተቀበሉት የአይሁድ የመምህራን ዝርዝር ውስጥ ገማልያል አለ። ገማልያል ሕያው የነበረ ሰው ነው። ይሄ ገማልያል አንድ ነገር ይነግረናል። የሐዋርያት ሥራ ምዕራፍ 5 ቁጥር 36 ላይ ከዚህ በኋላ ሰዎች በተጻፉበት ዘመን የገሊላው ይሁዳ ተነሳ ይለናል። ሰዎች በተጻፉበት ዘመን፣ ምን ባደረጉበት ዘመን? በተጻፉበት፣ ክርስቶስ ይወለዳል ተብሎ ለሰዎች ድነት በተጻፈበት ዘመን የተነሱ ሰዎች ነበሩ፣ በርካታ ሰዎች። ክርስቶስ ይወለዳል የሚባልበት ዘመን በአይሁድ ዘንድ ግልጥ ነበር። ቆጥረው ደርሰውበታል።
ከየት አምጥተው ሲባል በነቢያት እግዚአብሔር አስቀድሞ የሚወለድበትን ዘመን በግልጽ ስለነገረ። ትንቢተ ዳንኤል ምዕራፍ 9 ከቁጥር 25 ጀምረን ስናነብ ኢየሩሳሌምን ቅጥሯን ለመስራት አዋጅ ከሚወጣበት እስከ መሲህ ድረስ 70 ሱባኤ ተቆጥሯል ይላል። ስንት ሱባኤ? 70 ሱባኤ። 69ኙን ሱባኤያት 62 እና 7 ብሎ ይቆጥራቸውና 70ኛው ሱባኤ ላይ በሱባኤው እኩሌታ መሲህ ይገደላል፣ በእርሱም ዘንድ ምንም የለም ብሎ ያስቀምጥልናል። መነሻውን ምን አድርጎ ሰጠን ዳንኤል? ኢየሩሳሌምን ለማነጽ አዋጅ ከሚወጣበት። ኢየሩሳሌምን ለማነጽ አዋጅ የወጣበት ደብዳቤ በፋርስ ተገኝቷል። የፋርሱ ንጉሥ የጻፋት ደብዳቤ በዘመን ቁጥር 457 ቅድመ ክርስቶስ ነው። 457 ዓመት ቅድመ ክርስቶስ። 457 ዓመት ቅድመ ክርስቶስ ሲደመር 33 ዓመት ጌታ የተሰቀለበት ነው አይደለም? 33 ዓመት ስንት ይመጣል? 457 እና 33 ስንት ይመጣል? ሂሳብ እንዴት ናችሁ? ስትከፍሉ ብቻ ናችሁ? አንዳንድ ሰው ሲከፍል ብቻ ነው ሂሳብ የሚያውቀው ይባላል። ስንት ዘመን ይመጣል? 490 ይመጣል። 7 ጊዜ 70 ስንት ይመጣል? 7 ጊዜ 70 ስንት ጊዜ ይመጣል? ስንት ይመጣል? 70 ሱባኤ ማለት የዓመታት ሰባቶች ማለት ነው። ሱባኤ ሲባል 7 ዓመት። ክርስቶስ የሚሞትበት ዘመን ልክ እንደዚህ ተቆጥሮ ትክክለኛ ቁጥሩ ላይ ይደርሳል። ልክ ክርስቶስ ሲሰቀል አይሁድ ከዛ ፊት ያለውን ሲያቀናንሱ በቀጥታ ማግኘት አይከብዳቸውም አይደለም። በአንድ century እንኳን አይደለም በቁጥሮች የሚገናኙ። ስለዚህ ክርስቶስ የሚወለድበት ወራት ግልጥ ሆኖ ይታወቅ ነበር። ጌታችን ኢየሱስ ክርስቶስ ስም አጠራሩ ከፍ ከፍ ይበልና ወደዚህ ምድር ሲመጣ የሚወለድበት ወቅት እንኳን ዘመን እንኳን ተለክቶ ተቆጥሮ ታውቆ ነው በስጋ የተገለጠው። ስሙ ከፍ ይበል። እንደ አጋጣሚ የመጣ ታሪካዊ ክስተት የሆነ ሰው አይደለም። በሆነ አጋጣሚ የተወለደ ሰው አይደለም ክርስቶስ። ትንቢት ተነግሮለት ሱባኤ ተቆጥሮለት ይወለዳል በዚህ ወቅት ተብሎ በወቅቱ የነበሩት ሊቃውንቶች በሙሉ አውቀውት የተወሰኑት በእውነት ሲጠብቁት፣ የተወሰኑት በስጋ መንገድ ጠብቀውት ቢሳሳቱበትም በዛ ወቅት የተወለደ ነው። ስለዚህ ነው ክርስቶስ በተወለደበት ዘመን ማርያም የሚባሉ ስሞች ብዙ ናቸው። ወንጌል ላይ ታያላችሁ አይደል? ማርያም መግደላዊ፣ ባለሽቷ ማርያም፣ ገሊት ማርያም፣ ገሊት ማርያም የሚባል ብዙ ማርያሞች አሉ። ለምን? እንኳን ክርስቶስ የሚወለድበት ዘመን ክርስቶስን የምትወልደው ሴት እንኳን ስሟ ታውቆ ነበር። ስለዚህ ይጠበቅ ነበር። አይሁድን እንደ ፈሪሳውያን የበደላቸው የለም። ከናዚ በላይ፣ ከነ አፒዮን በላይ። አፒዮን ግሪክ ውስጥ የተነሳ ንጉስና ፈላስፋ የነበረ የአይሁድን ዘር ለማጥፋት የሰራ የግሪክ ሰው ነው። ንጉስም ፈላስፋም ነበር። ሌሎቹም በርካቶች አሉ። ከነሱ በላይ አይሁድን ያጠፋው የፈሪሳውያን የተሳሳተ መጠበቅ ነበር። የተሳሳተ ትምህርት፣ የፈሪሳውያን ግብዝነት ነበር። ራሳቸውን ሳስተው ማህበረሰባቸውን የሚያሳስቱ በርካታ ሰዎች አሉ። የራሳቸውን ማህበረሰብ የሚያሳስቱ ሰዎች አሉ። ክርስቶስ የምድር ንጉሥ ሊሆን አልመጣም። ፈሪሳውያን ክርስቶስን እንደ ምድር ንጉሥ አድርገው ሕዝቡ አእምሮ ስለዋል። ስለዚህ የዋሁ በሸላቶቹ ፊት አፉን አይከፍትም ተብሎ ትንቢት የተነገረለት የእግዚአብሔር በግ የእግዚአብሔር ልጅ ኢየሱስ ክርስቶስን አይሁድ መቀበል አቃታቸው በፈሪሳውያን የተሳሳተ ትምህርት። እግዚአብሔር ከስህተት መጠበቅና ትምህርቶች ሁላችንንም ይታደገን። በአይሁድ ዘንድ ይታወቃል፣ በብሉይ ኪዳን መጻሕፍትም ዘንድ ይታወቃል። ክርስቶስ በሥጋ ሲገለጥ ዘመኑ ግልጥ ስለነበረ መጽሐፍ ቅዱስም እንደዚህ ብሎ አስቀመጠልን። ገላትያ ምዕራፍ 4። እንግዲህ ቅዳሜ ለእሑድ ሌሊት ስታስቀድሱ ከቅዱስ ጳውሎስ መልእክት የሚነበብላችሁ ይህ ጥቅስ ነው። የገላትያ መልእክት የቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች ምዕራፍ 4 ቁጥር 4 ከቁጥር 1 ጀምሬ ላንብብላችሁ። ነገር ግን እላለሁ ወራሹ ሕፃን ሆኖ ባለበት ዘመን ሁሉ ምንም የሁሉ ጌታ ቢሆን ከቶ ከባሪያ አይለይም ይላል። አንድ ሕፃን ልጅ ወራሽ ሆኖ ሲያድግ የአገር በሙሉ ሀብት የሱ የሆነ አባት ቢኖረው አባቱ ቀድሞ ውርሱን ቢያውጅለትም ሕፃን ከሆነ ከማን በታች ነው? ከባሮች በታች ነው አይደለም? ከመጋቢዎች በታች ናቸው። እነሱ ናቸው የሚያኖሩት፣ እነሱ ናቸው የሚመግቡት፣ እነሱ ናቸው ሀብቱን የሚቆጣጠሩለት። እድሜ እንዳይቆጣጠር ያደርገዋል። ቅዱስ ጳውሎስ በዚህ ባሪያ ወይም በዚህ በባሮች እጅ ባለ ልጅ የሚመስለን እኛን ነው። ማንን ነው? እኛን፣ የሰው ልጆች ነው፣ እኛን ነው። ከባሮች በታች መሆንን ኦሪት ናት። ከኦሪት በታች ሆነን ነበር። እዛው ላይ ቁጥር 2 ላይ ይላል፣ ነገር ግን አባቱ እስከቀጠረለት ድረስ ከጠባቂዎችና ከመጋቢዎች በታች ነው። እንዲሁ እኛ ደግሞ ሕፃናት ሆነን ሳለን ከዓለም መጀመሪያ ትምህርት በታች ተገዝተን ባሪያዎች ነበር። ከዓለም መጀመሪያ ትምህርት በታች አትቅመስ፣ አትንካ በሚል ሕግ እየተጠበቅን ባሮች ነበር። ልጅነት አላገኘንም ነበር። ይህን ካለ በኋላ ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግ በታችም የተወለደውን ልጁን ላከ። ስም አጠራሩ ከፍ ከፍ ይበል። መቼ ላከ? የዘመኑ ፍጻሜ ሲደርስ። የቱ ዘመን ይወለዳል የተባለበት ዘመን ፍጻሜ ሲደርስ እግዚአብሔር አንድያ ልጁን ከሕግ በታች የተወለደውን ልጁን ላከ። በሕግ ተፈጥሮ በሕግ መጽሐፋዊ የኖረ ያንን ጠብቆ ያደገ ልጁን ላከ። ክርስቶስ በአንድ ቀን ተጸንሼ በአንድ ቀን ተወልጄ በአንድ ቀን አድጌ በአንድ ቀን ላድን አላለም። የተፈጥሮን ሕግ ጠብቆ ነው የሄደው። ከሕግ በታች የተወለደ ተብሎ ክርስቶስ ሕግ መጽሐፋዊን ጠብቋል። በሕፃንነቱ እናቱ ይዛው ሄዳ ሳምንት የምናየው ትምህርት ነው የሚሆነው። ወደ ቤተ መቅደስ አስገባችው። በ40 ቀኑ ሊታይ ሄደ። በ40 ቀኑ ልጆች በ40 ቀናቸው በእግዚአብሔር መቅደስ ሊታዩ ሲመጡ የሚቀርብለትን መባ እናቱ አቀረበችለት። ባለጠጋ ከሆነ ወይፈን ይዞ ይመጣል። ድሃ ከሆነ የዋኖስ ጫጩት ያቀርባል። እናቱ ድሃ ስለነበረች የዋኖስ ጫጩት ይዛለት መጣች። የእግዚአብሔር ጸጋ በሰው ልጆች የኑሮ ደረጃ እርግጥ አይለካም። ይህ የሚገርም ነው። ክርስቶስ የሚያስገርመው ግን የድሃን ቤት መርጦ የከብቶች ግርግም መርጦ መወለዱ በጣም ይገርማል። በብዙ ሊቃውንት ዘንድ ይሄ ድንቅ ተብሎ የሚታለፍ ጉዳይ ነው። እውነትም ያስደንቃል በጣም። ለምን ያን ቤት መረጠ? ለምን ያን ኑሮ መረጠ? ለምን ናዝሬትን መረጠ? ሰው እንደሚያይ እግዚአብሔር አያይም። እግዚአብሔር የሚያየዋል። እግዚአብሔር አሁንም ቤታችንን በምሕረቱ ይምረጥ። ከሕግ በታች የዘመኑ ፍጻሜ ሲደርስ ተወለደ። ስለዚህ ክርስቶስ ይወለዳል በተባለበት ጊዜ የተወለደ እውነተኛ መሲህ ነው። ይወለዳል በተባለበት ጊዜ ብቻ ሳይሆን ይወለዳል በተባለበት ቦታ ጭምር ነው የተወለደው። ሰብአ ሰገል እስራኤላውያን አይደሉም። ከተለያየ የዓለም ክፍል የመጡ ሰዎች ናቸው። ሄሮድስ እንደዚሁ እስራኤላዊ አይደለም። የሮም ሹመኛ ሆኖ እስራኤልን ሊያስተዳድር የተላከ ነው። እነዚህ ሰዎች የአይሁድ ንጉሥ ተወልዷል ሲሉ የት ነው የተወለደው በሚል ጭንቅ ነበር። ስለዚህ ጥያቄ ጠየቋቸው መጥተው የአይሁድ ንጉሥ መሲህ የሚወለደው የት ነው? በይሁዳ ቤተልሔም ነው ብለው መለሱ። ከምን ተነስታችሁ? በነቢዩ ሚክያስ ምዕራፍ 5 ላይ እንደተጻፈ አንቺ ቤተልሔም፣ አንቺ የኤፍራታ ምድር፣ የይሁዳ ቤተልሔም ሆይ ከሌሎቹ ከተሞች አታንሽም፣ በአንቺ አወጣጡ ከቀድሞ ጀምሮ የሆነ ንጉሥ ይወለድብሻል ተብሎ የተነገረው ለቤተልሔም ነውና መሲሁ ክርስቶስ የሚወለደው በቤተልሔም ነው ብለው መሰከሩ። ክርስቶስ የሚወለድበት ቦታ ጭምር ታውቆ የመጣ ነው። ማንም ነቢይ፣ ማንም የሃይማኖት መሪ፣ የትኛውም ፈላስፋ፣ የትኛውም ንጉሥ የሚወለድበት ቦታ የሚወለድበት ዘመን ተቆጥሮ ተሰፍቶ ተለክቶ አልተወለደም።
ይሄን ጌታ ስለምናመልክ፣ ይሄን ጌታ ስለምንከተል እጅግ ደስተኞች ነን። በዚህ እንመካለን፣ በዚህ እንኮራለን። ይህንን ልደት ከፍ ከፍ አድርገን እናከብረዋለን። ስለዚህ ልደትን በቤተ ክርስቲያን በተለየ ሁኔታ እናከብረዋለን። ክርስቲያኖች ሰዓት ስለሌለን ነው። ወደ ቤተ ክርስቲያን ሄደን ልደት እናክብር። የልደት ጊዜያችንን በእውነት በየመሸታው ቤት አናሳልፍ። ክርስቶስ እኛን ፈልጎ በከብቶች ግርግም መጥቷል። እኛ የት ነው የምንሄደው? ልክ ነው። እኛ ጭፈራዎቹ ቤቶች፣ እኛ መጠጥ ቤቶች ውስጥ ማሳለፋችን ልክ ነው። የቤተልሔም ምሳሌ የሆነች ቤተ ክርስቲያን አለች። በቤተ ክርስቲያን ይሄ ስርዓት ሁሌ ይፈጸማል። ህብስትና ወይን ይይዙና ካህናቱ ይቅርታ መሶበ ወርቅ ይይዙና ይወርዳሉ። ትኩስ ህብስትና ወይን ይዘው ይመለሳሉ። በቤተ መቅደስ ስርዓተ ቅዳሴ ይፈጸምና አማናዊ የክርስቶስ ሥጋና ደም ሆኖ እኛ እንቀበለዋለን። ይህቺ ስፍራ ምን ትባላለች? ቤተልሔም። ልክ ክርስቶስ እንደተወለደባት የማዳን ስራውን እንደጀመረባት ቤተሰብ ቦታ አገር ትመስላለች። ስለዚህ ቤተ ክርስቲያን መጥተን እናክብረው፣ ቃሉን እየሰማን እናክብረው፣ በመንፈስ ቤተልሔም ሆነን እናክብረው፣ ከእረኞች ጋር እየዘመርን እናክብረው፣ ከመላእክት ጋር ማህሌት ቆመን እናክብረው፣ እግዚአብሔርን ደስ እያሰኘን እናክብረው፣ ከሁሉም ከሁሉም ስጋውና ደሙን እየተቀበልን እናክብረው፣ ከእርሱ ጋር ህብረት ሆነን እናክብረው። አብቃኝ እንጂ ምነው ዘገየ፣ የተወለድከው እኔን ከአንተ ጋር ልታደርገኝ አይደለም እንዴ ብለን እናክብረው። ቤተልሔም የተወለደው ጌታ የሁላችንም አምላክ ነው። አንድ የሚያስደንቅ ምስጢር አለ። መላእክት ክርስቶስን ወድቀው ይሰግዱለታል። በሰማይ መላእክት ፊታቸውን ሸፍነው እንደሚያመልኩት ትንቢተ ኢሳይያስ ምዕራፍ 6 ላይ ተጽፎልናል። ሸፍነው በክንፋቸው ፊታቸውን ሸፍነው ቀና ብለው አያዩትም ዙፋኑን። እኛ ዛሬ ተጠርተንበት እጅግ በጣም እንቀልልበትን ክርስትና እነሱ ደግሞ በፍጹም አክብሮት የሚፈጽሙት አምልኮ ነው። ቀና ብለው አያዩትም። ተወልዶ ከቅድስት ድንግል እርሱ መሆኑን መለኮታዊ ክብሩን ተረዱ። ቀና ብለው አዩ፣ ተፈቀደላቸው። በሰማይ ዙፋኑ አለ። ከላይ ሳይጎል ከላይ ሳይጎል ይለናል ኤጲፋንዮስ። ደግሞ ከታች በመሆኑ ደግሞ ሳይሰፋ የእግዚአብሔር ልጅ ኢየሱስ ክርስቶስ በቤተልሔም ተወለደ። ስም አጠራሩ ከፍ ከፍ ይበል። ስለዚህ ይህን ጌታ እናከብራለን። ለዚህ ጌታ ይህች ቀን ብቻ አይደለንም ቀናችን፣ ሁሌ እናከብረዋለን። እግዚአብሔርን በማክበር በዓላችንን እንድናሳልፍ ለማሳሰብ ነው። ሁለተኛው ክፍል ስለ መገለጥ እንቀጥላለን። ዛሬ የመጀመሪያውን ክፍል ነው ያየነው። የእግዚአብሔር ልጅ ምን አደረገ? ተገለጠ። በስጋ መገለጡ እዚህ ድረስ ይበቃናል። ሌላ ያቆምነውን ትምህርት ከኃጢአት ጋር ያለውን ተያያዥነትና የመገለጥ ትምህርትን በሂደት እያየን እንመጣለን። መገለጥን በዚህ ወቅት ማንሳት ከስርዓተ ቤተክርስቲያን አንጻር ልክ ነው። አሁን ከልደት ጀምሮ ያለው እስከ ነነዌ ምንድን ነው የሚባለው ቤተክርስቲያን መገለጥ አስተርእዮ ነው። በሚገባ ስለተለያዩ መገለጦች የስህተት ትምህርቶችን በዚህ ጉዳይ እየተነሱ ስለሆነ አንስተን እናያለን። እግዚአብሔር በምሕረቱ ፍቃዱ ሆኖ ለዛ ያብቃል። አንዲት መዝሙር የመጀመሪያዋን ስንኝ ብቻ እንዘምራታለን፣ ሰዓት ስለሌለን ነው። እሰይ ተወለደ የዓለም መድኃኒት፣ ይኸው ተወለደ የዓለም መድኃኒት እናውቀዋለን አይደለም? አንዷን ስንኝ ብቻ እንዘምራታለን። በአብ በወልድ በመንፈስ ቅዱስ ስም እንዘምር። ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ ዛሬ ተወለደ የዓለም እግዚአብሔር በልደቱ እንድንጠቀም እንድንባረክ በቸርነቱ ይርዳን። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ